ወንድሞቼ እንዴት አላችሁ? ዛሬ ለፕሮግራማችን የምንጠያየቃቸውን ጥያቄዎች እመልሳለሁ። ከገና ጋር በተያያዘ እርስ በርስ ያወጣናቸውን ማለት ነው። እና የመጀመሪያው የሳሚ ነው። ገና ከመጽሐፍ ቅዱስ ያለውን ይዘት አጠር አድርገህ አብራራ ይላል። ገና በጣም ብዙ ትርጉም ይላል፣ በጣም ብዙ ነገር ይሰጣል እና ከሁሉ ከሁሉ በጣም ማዕከላዊ ነው፣ ወሳኝ ነው፣ ትርጉም ይሰጣል ብዬ የማስበውን ነገር ለማብራራት ያክል ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ላይ ቃል ስጋ ሆነ በእኛም አደረ የሚለው ጽንሰ ሀሳብ እዛ ተቀምጧል። እና መጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ዘንድ ነበር ይላል። እና እግዚአብሔር እንዴት እንደፈጠረን ስለሚያውቅ፣ ይሄ ቁሳዊ ማንነታችንና እንዴት እንደምንረዳ ስለሚገባው፣ ስላለው ፍቅሩ በእኛ መልክ ልጁን ይልክልናል። እና በዛ ውስጥ በጣም የሚገርም ትልቅ ፍቅርና እውቀት አለ እዛ ውስጥ ማለት ነው። እና ሚስጥረ ስጋዌ በጣም ትልቁ ነገር ነው። በጣም ደስ የሚል ሰው የመሆናችንን ትርጉም የሚሰጥ ነው። እንደገና ቅዱስ ቦናቬንቸር እግዚአብሔር አስቀድሞ ከዓለም በፊት ስላለው እቅድ በኃጢአት ባንወድቅ እንኳን አንድያ ልጁን ይልክልን ነበር ይላልና በጣም ትልቅ ፍቅር የተገለጠበት ነውና ቅዱስ ቦናቬንቸር ከጳውሎስ መልእክት ወስዶ ነው እንግዲህ ከዓለም አስቀድሞ የነበረ የእግዚአብሔር እቅድ መሆኑን ለማስረዳት ይሄን አይነት ንግግር የተናገረው። በጣም ደስ የሚል ትርጉም የሚል አለው፣ የሚሰጥ አለው። እና ገና ለእኔ ያለው ትርጉም እዛ ላይ ነው። እና ዮሐንስ 3:16 ላይ እግዚአብሔር ዓለምን ሁሉ ወዷልና አንድያ ልጁን ሰጠ ይላል። እና በቃ እግዚአብሔር ለሰዎች የገለጠው ፍቅር የሚያሳይ በዓል ነው ገና ማለት፣ በጣም ትርጉም ይሰጣል። እና እግዚአብሔር የሰው ልጅ ለመውደድ በገለጸው ፍቅር በክርስቶስ ኢየሱስ በኩል ነው የላከልን። እና ክርስቶስ ኢየሱስ ስራውን የጀመረው፣ መግለጡን፣ ፍቅሩን መግለጡን፣ ከሰዎች ጋር ግንኙነቱን የጀመረው በድንግል ማርያም ሲሆን እንደገና በዙሪያ ያሉ ሰዎች ሌሎች ሌሎችም ታሪኮች አብረው ሲመጡ እናያለን። እና ገና ለእኔ የእግዚአብሔርን ፍቅር ለእኛ የሚገልጥ፣ እኛ ደግሞ ለእሱ ምላሻችንን መስጠት እንዳለብን የሚያስተምር ታሪክ ነው። የኢትዮጵያ ገና ለምን ከውጮቹ ተለየ? የውጮቹ calendar በ Pope ግሪጎሪ ዘመን ነው የተለወጠው። የላቲኑም የተለያዩ ሀገር calendar ኦችም more የሚካሄደው የነበረው በ Julian calendar ነው። እና የሳይንሱ ሲራቀቅ 23 1/4 መሆኑና 24 ሰዓት አለመሆኑ በአንድ ቀን ያለው calculate ሲደረግ በአንድ አመት ውስጥ የሆነ calculate ስናደርግ ሰዓት የሚያጎለው ነገር እንዳለ ስለተደረሰበት እና more accurate ለማድረግ ነው calendar ኡን ያ ለውጥ የመጣው። እና Julian calendar የሚከተሉ ካቶሊካውያን አሉ still፣ ኢትዮጵያን ጨምሮ ሌሎችም ዓለም ውስጥ እንዳሉት እንደ ጥንቱ እናከብራለን። ከዛ ውጭ ግን Gregorian calendar የሚከተሉ ከኛ more accurate የሆነ calendar ነው ያላቸው። ለጌታ ልደት የተጠጋና Pope ግሪጎሪ ከኒቂያ ጉባኤ ተነስቶ ያለውን አስልተው የተወሰነ ቀናት ተጨምሮበት ነው እንግዲህ ያ Gregorian Anno Domini የእግዚአብሔር ዓመት ወይም ደግሞ በአማርኛ ዓመተ ምሕረት የምንለው አይነት ባህል አዳብረው እንደዛ የመጣው ማለት ነው። እኛ ቁምስና ገና ሲመጣ ያለው ድባብ ለማስረዳት ያክል ሶስተኛውን ጥያቄ ከሳሚ፣ ገና ሲመጣ ለየት ያለ ድባብ የሚፈጥረው ምንድን ነው? ቤተክርስቲያናችን ላይ እላይ የሚሰቀል ስዕል አለ። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ የሚል ጽሑፍ አለው እና እዛ ላይ ስዕሎች አሉ። ጌታ ሲወለድ፣ ነገስታት ሲመጡ ምናምን ስዕል አለ። በጣም ትልቅ ከውጨኛው የግድግዳ ክፍል የሚደረገው። እና ከዛ እንደገና ደግሞ ቤተክርስቲያን ውስጥ በረት ይሰራል። ትልልቅ ናቸው። በጣም ደስ ይላል። እና የሆነ የክርስቶስን ልደት visualize በማድረግ imagine እንድናደርገው በጣም የሚረዳ ነበር። ከልጅነቴ ጀምሮ በጣም እያጣጣምኩት ነው ያደግኩት። በጣም ውበት አለው። መጽሐፍ ቅዱስን ስራዬ ብዬ ቁጭ ብዬ ሳላነብ በፊት እንዴት እንደሆነ በጣም የሚያስረዱኝ ነገሮች ነበሩ። በጣም ነው የምወዳቸው እነዛን ነገሮች።
የተማርኩትም ካቶሊክ ትምህርት ቤት ስለሆነ ትምህርት ቤትም ቤተክርስቲያኑም ተመሳሳይ ድባብ ነው ያለው እና ደስ ይላል። መዝሙሮቹ፣ መዝሙር ልምምዶች፣ የገና መዝሙሮች በጣም ውብ ናቸው። ከሁሉም የቤተክርስቲያን season መዝሙሮች የምወደው እኔ በአንደኝነት የገና መዝሙሮችን ነው። እውነት ለመናገር ውበታቸው፣ የሚሰጡት ደስታ፣ በተለይ ህፃን ሆኜ ደግሞ የክርስቶስ ትንሳኤ የክርስቶስ ሕማም እንደሚበልጥ ሳልረዳ በፊት ገና በዓል ለእኔ ከሁሉም አንደኛ ነበርና በጣም ነው የምወደው። በጣም ትልቅ ትርጉም የሚሰጠኝ በዓል ነው። እንደገና ሲታውያን ቁምስና ነው ያደግኩትና ዋዜማው፣ ማህሌቱ፣ ዑደቱ፣ መርጌቶች፣ መነኮሳኑ ሁሉም የሚያቀርቡት ስርዓት አምልኮ ክፍል የሆነው ነገር ሁሉ በጣም ውብ ነበር። ቅዳሴው በጣም ረዥም ነው። በጣም ደስ ይላል፣ እወደዋለሁ። በጣም ብዙ ነገሮች አሉ። ብቻ በጣም ደስ ይል ነበረ የገና ቅዳሴ ድባብ። አሁንም ብሄድ እሱንም ማገኘው ይመስለኛል። በጣም ነው የምወደው። መዝሙር ልምምድ አለ። ይሄ ቅርጻ ቅርጾቹን ለመስራት የምናደርገው ጥረት አለ። የቤተክርስቲያን ጽዳት አለ። ብቻ በጣም ውብ ነው። ትንሽ ቁምስና ነው፣ ብዙ ምእመን የለውም፣ ግን በጣም ብዙ ነገር አለ። በጣም ደስ ይላል። ይሄን ይመስላል የሳሚ ጥያቄዎች ለመመለስ የሞከርኩት ማለት ነው። ገና በዓል ላይ ከማትረሳቸው ገጠመኞች ከድራማ ወይም ከቅዳሴ ወይም በቁምስና ባሉት እንቅስቃሴዎች ሁለት አጋጣሚዎችን ላስቀምጥ። አንደኛው 7 ኪሎ ሜትር ነው ድሮ ከቤታችን ቤተክርስቲያን ርቀት ያለው እና ሌሊት ነበርና 3 ሰዓት ተነስተን ነው ከእናቴ ጋር ጉዞ ያደረግነው የነበረው እና ታክሲ አልነበረም፣ በእግራችን ነበር የሄድነው እና ትንሽ ደክሞኝ ነበር። እና ቅዳሴ አስቀደስን፣ ግን ሊያልቅ አካባቢ በጣም በቃ እንቅልፉም ድካሙም በቃ ይዞኝ ነበር። እና እኛ ቤተክርስቲያን ላይ ምን ልማድ አለ፣ ከቅዳሴ በኋላ ቄሱ መስቀል ወጥቶ ያሳልማል እና የማርያም መዝሙር ዘማሪዎቹ እየዘመሩ ምእመኑ እየተሳለመ ነው የሚያልቀው የመጀመሪያው። ከዛ በኋላ ወረብ ምናምን ይቀጥላል፣ ግን ከዛ በፊት እንደዛ አለና መስቀል ተሳልሜ ስመለስ ለወረብ ጠረጴዛ ከጀርባ ምንድነው ወንበር ከጀርባ አነሱና አላየሁትም እና ወንበሩ ይነሳ አይነሳ check ሳላደርግ ሄጄ መጨረሻ ወንበር ላይ ነበር የተቀመጥኩት እና ሄጄ እዛ ጋር ቁጭ አልኩኝ ማለት ነው። እና ወደኩ፣ ትንሽ ሳቅ ምናምን ፈጥሮ ነበር። እሱን አልረሳም። ሁለተኛ አጋጣሚ ምንድነው? የገና ድራማ ስንሰራ የቲያትር ባለሙያ መምህር ጎይቶ የሚባል መጥቶ ነበር የሚያሰራን። አንድ አመት ላይ ልንሰራ አልቻልንም። ልብስም ምናምንም የተለያየ ነገር ልናሟላ አልቻልንም እና ያ ትንሽ የሚያሳዝን አጋጣሚ ነበር። እና በጣም አዝኖ ስለነበረ መምህሩ፣ ረዥም አመት ለቤተክርስቲያንም ለትምህርት ቤትም እሱ ነበር የሚያስተምረን የሚያሰራን፣ አማርኛ መምህር ነው እና በጣም አዝኖ ነበር። የሆነ ትልቅ አይነት ልምድ ነው የተቋረጠው የዛ አመት እና ያ የዛን ቀን እሱ ፊት ያየሁት ሀዘን ምናምን አይረሳኝም። በጣም ሚዲያ ነው፣ የኢየሱስ ክርስቶስን ወንጌል ሌሎች ያስተምራል። ጥሩ ወንጌልን የማስተማሪያ መንገድ ነው። እንደገና የድህነታችንን ምስጢር የተከናወነባቸው አንዱን ታሪክ የሚያወሳ ነው እና ያ የዛን ጊዜ ብዙም ለምን እንደተናደደ አልገባኝም፣ ግን ቀስ በቀስ ሳድግ በደንብ feel አድርጌዋለሁ የዛን ጊዜ እሱ የተሰማውን ስሜት። የገና በዓል ላንተ ምን ትርጉም አለው? ህይወቴ ትርጉም እንዳላት የተረዳሁት ከኢየሱስ ክርስቶስ ነው እና ኢየሱስ ክርስቶስ የኔ ማንነት አለው። የኔም ማንነት ትርጉም የሚሰጥ ሰብአዊ ምንነቴን የያዘ አምላክ ነው እና ምስጢራዊ የሆነ ህይወት ትስስር ከእኔ ጋር አለው። እግዚአብሔር የማዳን እቅድ በህይወቴ እንድለማመደው የሚያደርገኝ እና በሚስጥራት ህይወት ደግሞ በሰባቱ ሚስጥራት ውስጥ የማገኘውን አይነት ድነትና ጸጋ የሚያንፀባርቅልኝ ነው። እንደገና ከሁሉ በላይ በቃ በጣም የሚገርም ነገር ነው። የሰው ልጅ ኩራትና ትዕቢት ለመፈወስ የጌታ ልጅ የጎረቤት ልጅ እንኳን ሲጠበቅ በስንት ሆይታ ነው እና በበረት ውስጥ ያለምንም ጠባቂ መገኘቱ፣ ከጀርባ ያለው አሳዛኝ ታሪክ፣ ነገስታቱ፣ እረኞቹ፣ መላእክቱ ብቻ ለእኔ በጣም ትልቅ ትርጉም ነው የሚሰጠኝ። ከዛ ስንወጣ ደግሞ እንደ ባህሉ አከባበር ምናምን ደግሞ ከዛ ስንወጣ እንደ ህፃን ከህፃንነቴ ጀምሮ ጥሩ image ይዤ ያደግኩት በጣም ጣፋጭ እወዳለሁ እና ብዙ ጣፋጭ የሚበላበት በዓልም ስለሆነ በጣም ደስ ይለኛል። በተለይ ቸኮሌት በጣም ስለምወድ የገና በዓል በጣም ደስታ የሚጭር ነበር ከህፃንነቴ ጀምሮ እና በጣም ነው የምወደው። ከዛ ሁለት የገና መዝሙሮችን ዘምር ተብያለሁ። አንደኛ በጣም ከምወዳቸው ከላቲን ትርጉም መዝሙሮች ብዘምር ደስ ይለኛል። ቤተልሔም ዛሬ ሌሊት። ቤተልሔም ዛሬ ሌሊት ተከባለች በታምራት፣ አምላክ ወሰብ ተወልዶላት ተደንቃለች በመላእክት። ክብር ይሁን በሰማይ በምድር፣ ክብር ይሁን በሰማይ በምድር። ሁለተኛው መዝሙር ደግሞ ከደብረ ማርቆስ ቅዱስ ዮሴፍ መዘምራን የማዘር ቴሬዛ ልጆች በጣም ነው የምወዳቸው። ከእነሱ ጋር የሰራነው መዝሙር ነው። ቁጭ ብለን የገና ስሜት እንዲኖረው አድርገን እለቱን በማያያዝ ቅዳሴው ላይ ያለውን ነገሮች ለማስረዳት ህፃናትም ስለሆኑ በእነሱ ቋንቋ በሚወርድ አይነት መልኩ ለማድረግ ምናምን ነበር የሰራነው እና በጣም ደስ ይል ነበር። ጥሩ ትዝታ አለው። እሱም ብዘምረው ደስ ይለኛል። በእንጀራ ቤት ቤተልሔም የተወለደው ይህ እንጀራ ነው እኛም የምንበላው። በቤተልሔም በከብቶች በረት የተወለደው ይህን ውሃ ነው እኛም የምንጠጣው። ጠቢቡ እንዲገባው ዝቅ ብሎ ሲመጣ እረኞችን በልጠው በመላእክት ተመርተው ሃሌሉያ ለሕፃኑ ክብር እንሰግዳለን፣ ካለን ስግደት ካለን ሀብት እናቀርብለታለን። ይህን ኅብስት የወደድነው፣ ይህን ወይን ያፈቀርነው፣ በቤተልሔም የተወለደው ዛሬም ደግሞ በእኛ ያደረው። እነዚህን ይመስላል። ጥያቄዎችን እንደዚህ ለመስጠት ሞክሬያለሁ። መልካም በዓል፣ መልካም የጌታችን ኢየሱስ ክርስቶስ ልደት በዓል ያደርግልን። ሁላችሁም ጌታ ኢየሱስ ክርስቶስ መወለድ እንድናስታውስ እንደገና ደግሞ በዚህ ባሳለፍነው በአስተምሮና በስብከተ ገና ወቅት ቤተክርስቲያናችን የክርስቶስን ዳግመኛ መምጣት እንድናስብ ታስተምረናለች እና ይመጣል ስንል የልደቱን ዛሬ እንደ አዲስ ደግመን ለማስታወስ ያክል ብቻ ሳይሆን በእውነትም ይመጣል ዳግመኛ እና እሱን ለማስታወስ ነው። ያንን ክርስቶስን በሚጠብቅ አይነት ሕይወት እንድንኖር ጋብዛችኋለሁ። በድጋሚ መልካም።